ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁን መረጃ እኔ ሊያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ደቡብ ኢትዮጵያ በመሬት መንሸራተት ለተጎዱ ወገኖች ድጋፍ አደረገች። በመጋቢ ጸጋው ተድላ ተጽፎ የተዘጋጀውና ከዘር እስከ ዘር የተሰኘው መጽሐፍ በማግኖሊያ ሆቴል የአብያተ ክርስቲያናት መሪዎችና እንግዶች በተገኙበት ለምረቃ በቃ። ለኢትዮጵያ አየር መንገድ አደጋ ተጎጂዎች ቤተሰቦች 58 ቢሊዮን ዶላር ካሳ ሊጠየቅ ነው። የዓለም አቀፍ በረራ ዋጋ በኢትዮጵያ ንግድ ባንክ ዕለታዊ የምንዛሪ ተመን እንዲሆን ተገለጸ። የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናገሩ። በዩኬ ስደተኞችንና ዘረኝነትን የሚነቅፉ ሰልፎች ተካሄዱ። ዩክሬን ወደ ሩሲያ ዘልቃ ጥቃት በመፈጸሟ የአስቸኳይ ጊዜ አዋጅ ታወጀ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ደቡብ ኢትዮጵያ በመሬት መንሸራተት ለተጎዱ ወገኖች ድጋፍ አደረገች። ነሐሴ 1 ቀን 2016 ዓ.ም በሲኖዶሱ ፕሬዝዳንት በቄስ ከተማ ካምሌ የተመራው የጽህፈት ቤቱ አስተዳደር አባላት በጎፋ ዞን በዞኑ ጽህፈት ቤት ግቢ በመገኘት በቼክ 250 ሺህ እንዲሁም 120 ሺህ ብር የተገዛ በቆሎና ስንዴ ለጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ አስረክበዋል። በደቡብ ኢትዮጵያ የሮኖቦት ፕሬዝዳንት ቄስ ከተማ ካምሌ በርክክብ ወቅት እንደተናገሩት ሲኖዶሱ ከተቋቋመ ዓመት ያልሞላው ቢሆንም ቤተ ክርስቲያኒቱ በመንፈሳዊም በሰብአዊም ስለምታገለግል ይህንን እርዳታ ወገኖቻቸውን በሞት ላጡ ቤተሰብ መጽናናት፣ በአጠቃላይ ለዞኑ ሕዝብ ሰላሙን እየተመኘን ነው ብለዋል። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው ሳናስብ በእኛ ላይ የመጣውን ከባድ የልብ ስብራት፣ የሕዝባችንን ህልፈተ ሕይወት፣ መፈናቀል ተመልክታችሁ ችግሩ የሁላችን ነው በማለት ይህንን መልካም የተሰበረውን ልብ የሚጠግን አባታዊና መንፈሳዊ ምክር ይዛችሁ እስከ ጓዳችን ድረስ ስለመጣችሁ እጅግ አድርገን እናመሰግናለን ካሉ በኋላ የተፈናቀሉ ዜጎቻችንን ከስጋት ዞን ወጣ አድርገን ለማስፈር ስራዎችን እየሰራን ነው። ሌላም የከፋ ችግር እንዳይደርስ ሰው ሁሉ ባለበት ጥንቃቄ እንዲያደርግ በምክርና በጸሎት እንድታግዙን በማለት መልእክታቸውን አስተላልፈዋል። በመጋቢ ጸጋው ተድላ ተጽፎ የተዘጋጀውና ከዘር እስከ ዘር የተሰኘው መጽሐፍ በማግኖሊያ ሆቴል የአብያተ ክርስቲያናት መሪዎችና እንግዶች በተገኙበት ለምረቃ በቃ። ዝርዝሩን ታምራት ሞቲ እንደሚከተለው ያቀርብልናል።
በመጋቢ ጸጋው ተድላ ተዘጋጅቶ ለክህነት ዓለም አቀፍ ቤተክርስቲያን አገልግሎት የተሰጠው ከዘር እስከ ዘር የተሰኘው መጽሐፍ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምክትል ፕሬዝዳንትን ጨምሮ የተለያዩ እንግዶች፣ አገልጋዮችና የመጋቢ ጸጋው ቤተሰብና ወዳጆች በተገኙበት ነበር በማንጎሊያን ሆቴል ለምረቃ የበቃው። የምረቃ ስነ ስርዓቱን በጸሎትና አምልኮ ጅማሬውን ያደረገ ሲሆን በመጋቢ ሰንበቶና በመጋቢ አሸብር የእንኳን ደስ አለን መልእክቶችም ተላልፈዋል። በተለይ መጋቢ ጸጋው ተድላ በሕይወትና በአገልግሎት የተመሰከረለት አገልጋይ ነው። በውስጡ የተቀመጠውን እውነት በመጽሐፍ መልክ ለትውልዱ ስላደረሰ ደስ ብሎናል ሲሉም ምስክርነታቸውን ሰጥተዋል። ቀጥሎም በሐዋርያው ፍጹም፣ በፓስተር ሳሙኤልና በፓስተር ሰለሞን አማካይነት መጽሐፉ በውስጡ ስለያዘው ወቅታዊ መልእክት የተናገሩ ሲሆን በተለይ አማኙ ቤተሰብና ቤተ ክርስቲያን ሊጠቀሙበት እንደሚገባና ጥልቅና ረቂቅ ጭብጥ የያዘ ለትውልድ ማስተዋልና መቃናት ፍሬ የሚያመጣና ውስብስብ ያልሆነ ግልጽ የተግባቦት መርህን የተከተለ ወቅታዊ መጽሐፍ ነው ሲሉም ተናግረዋል። የመጽሐፉ ጸሐፊና የክህነት ዓለም አቀፍ ቤተ ክርስቲያን ዋና መጋቢ የሆነው ፓስተር ጸጋው ተድላ በበኩሉ ጥሪውን አክብረው የተገኙለትን እንግዶችንና በመጽሐፉ ስራ ላይ በተለያየ መንገድ አስተዋጽኦ ያደረጉለትን አካላት በማመስገን መጽሐፉን ስለጻፈበት ምክንያት የተናገረ ሲሆን መጽሐፍ ቅዱስ ስለ ዘር ካስተማረውና ቅቡል ከሆነው ነገረ መለኮታዊ አስተምሮ በማፈንገጥ ለዘመናት ተንሰራፍተው የኖሩ ሸውራራ አመለካከቶችን በማቅናትና እውነትን በፍቅር በመግለጥ ላይ ያተኮረ መጽሐፍ ነው። ስለ ዘር ፕላኔት፣ የዘር ሕግ፣ ስለ እግዚአብሔር መንግስትና መልካም ዘር እንዲሁም ዘር በአዲስ ኪዳን እውነት ላይ ያለው ተፈጻሚነትና ሌሎችም የዘር ሀሳቦችን በውስጡ ይዟል። ሁሉም ቅዱሳን ቤተክርስቲያንን ጨምሮ መጽሐፉን አግኝተው ቢያነቡት ያተርፉበታል በማለት አያይዞም ክህነት ዓለም አቀፍ ቤተክርስቲያን ከጀመረችው የአምልኮ ስፍራ የግንባታ እንቅስቃሴ ጋር ቅዱሳን አብራችሁ አገልግሉ ሲል ጥሪውን አስተላልፈዋል። በመጨረሻም ጥሪ በተደረገላቸው አገልጋይ መሪዎች አማካኝነት ከዘር እስከ ዘር የተሰኘው የመጋቢ ጸጋው ተድላ መጽሐፍ ለቅዱሳንና ለቤተ ክርስቲያን በረከት እንዲሆን የቡራኬ ጸሎት ተደርጎና በፊርማ ስነ ስርዓት የመጽሐፉ የምረቃ ስነ ስርዓት ፍጻሜውን አግኝቷል።
ለኢትዮጵያ አየር መንገድ አደጋ ተጎጂ ቤተሰቦች 58 ቢሊዮን ዶላር ካሳ ሊጠየቅ ነው ተባለ። ቤተልሔም ግርማ ዝርዝር መረጃውን ትነግረናለች።
በ2011 ዓ.ም በተከሰከሰው የኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ሕይወታቸው ያለፉ መንገደኛ ቤተሰቦችን የወከሉ ጠበቆች ከፍተኛ የካሳ ክፍያ እየጠየቁ ነው። ይህም የአሜሪካ ፍትህ መስሪያ ቤትና ቦይንግ ኩባንያ የደረሱበትን ስምምነት የሚቃረን ነው። ባለፈው ሐምሌ ወር አሜሪካዊ አውሮፕላን አምራች ኩባንያ ቦይንግ በማጭበርበር ወንጀል ጥፋተኝነቱን አምኖ ከ243.6 ሚሊዮን ዶላር እስከ 847 ሚሊዮን ዶላር የሚደርስ ቅጣት ለመክፈል ተስማምቷል። በዚህም ስምምነት መሰረት ቦይንግ ለተጎጂ ቤተሰቦች 24.8 ቢሊዮን ዶላር ቅጣት እንዲከፍል የተወሰነ ሲሆን፣ ተጨማሪ የካሳ ክፍያ እየጠየቀ ያለው ሪቤክ የተባለው የጠበቆች ድርጅት የተወሰነላቸው ክፍያ ቤተሰቦቹ አስቀድመው ከጠየቁት ሽራፊውን ነው ብሏል። 89 የተጎጂ ቤተሰቦችን የወከለው ድርጅቱ ለአሜሪካ ፍርድ ቤት ይግባኝ ያለ ሲሆን፣ ስምምነቱን በመቃወም የካሳ ክፍያው በጣም አነስተኛ መሆኑን ባወጣው መግለጫ ገልጿል። የጠበቆች ድርጅት በአንጻሩ የካሳ ክፍያው ከ47 ቢሊዮን ዶላር እስከ 58 ቢሊዮን ዶላር ከፍ እንዲል እየተወተወተ ነው። ለዚህም ከዚህ ቀደም በኮርፖሬት ድርጅቶች የነበሩ የማጭበርበር መዝገቦችን በመጥቀስ የሰው ሕይወት ሳይጠፋባቸው እንኳን የከፈሉት ካሳ በቢሊዮን ዶላሮች ነው ብሏል። ሪቤክ የጠበቆች አገልግሎት ለፍርድ ቤት የጥፋተኝነት ምክረ ሀሳቡ እንዲሰረዝና ቦይንግ ለ346 ሰዎች ሕይወት መጥፋት ምክንያት ለሆነው አደጋ ዋጋ የሚሰጥ ከፍተኛ ቅጣት እንዲቀጣና ሌሎች ላይ ላደረሰው ከፍተኛ ጉዳት የወንጀል ፈጻሚ ከሳሾች በሚቀጡት ልክ እንዲቀጣ ጠይቋል። የጠበቆች ድርጅት ከዚህ በፊት የተፈጸሙ ተመሳሳይ የወንጀል ጉዳዮችን በማሳያነት በማንሳት የገንዘብ ማጭበርበር የፈጸሙ ባንኮችን ጠቅሶ በቢሊዮን ዶላሮች እንዲከፍሉ መደረጋቸውን ገልጸዋል። የኢትዮጵያና የኢንዶኔዥያ አየር መንገድ አውሮፕላኖች ላይ በደረሱ አደጋዎች ሕይወታቸውን ያጡ 15 ቤተሰቦች ቦይንግ ጥፋተኝነቱን አምኖ የወንጀል ክሱ እንዲቀርለት ከአሜሪካ የፍትህ መስሪያ ቤት ጋር የደረሰው ስምምነት ውድቅ እንዲደረግ የፌዴራሉ ፍርድ ቤትን መጠየቃቸው ይታወሳል። ቦይንግ ኩባንያ ከዚህ በፊት የቀረበበትን ክስ በአብነት በማንሳት መንግስታዊ ውሎችን ለማግኘት ከአሜሪካ መንግስት ሹማምንት ሚስጥራዊ መረጃ ወስዷል በሚል ለቀረበበት ክስ በፍትሐብሔር ክርክር 650 ሚሊዮን ዶላር እንዲሁም 50 ሚሊዮን ደግሞ ለወንጀል ድርጊት ከፍሏል ብሏል። የ346 ሰዎች ሕይወት በአሳዛኝ ሁኔታ ለጠፋበት አደጋ የቦይንግ እርምጃ የክብደቱን ያህል የገንዘብ ቅጣቱም ከበድ ማለቱ አስፈላጊ እንደሆነ ጠበቆች ተናግረዋል። ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን ከቦሌ ዓለም አቀፍ አየር ማረፊያ ወደ ናይሮቢ ሲጓዝ በተነሳ በአጭር ጊዜ ተከስክሶ የ149 ሰዎች ሕይወት አልፏል። ዘጠኙ ሟቾች ኢትዮጵያውያን ሲሆኑ ሌሎቹ ደግሞ የ35 ሀገራት ዜግነት ያላቸው ናቸው።
የዓለም አቀፍ በረራ ዋጋ በኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ተመን እንደሚሆን ተገለጸ። የኢትዮጵያ አየር መንገድ ግብይታቸውን በዶላር ለሚያደርጉ ዓለም አቀፍ በረራዎች የትኬት ዋጋ በየዕለቱ በኢትዮጵያ ንግድ ባንክ በሚኖረው የውጭ ምንዛሬ ተመን ልክ እንደሚወሰን አስታወቀ። የኢትዮጵያ አየር መንገድ የሕዝብ ግንኙነት ኃላፊ ወይዘሮ ሀና አጥናፉ ለሪፖርተር እንደገለጹት የዓለም አቀፍ ጉዞዎች የትኬት ዋጋዎች በዶላር የምንዛሬ መጠን እንደሚወሰንና ይህም በየዕለቱ በሚኖረው የምንዛሬ ለውጥ መጠን ብቻ ሳይሆን በቀን ውስጥ ከጠዋት እስከ ማታ በሚኖረው የተመን ለውጥ መሰረት የትኬት ዋጋዎች ለውጥ ሊያሳዩ ይችላሉ። ወይዘሮ ሀና የዶላር የምንዛሬ መጠን በሚኖረው ተመን የዋጋ ልዩነት ሊኖር እንደሚችልና ይህም ከባንኮች ጋር የተሳሰረ እንደሆነ ገልጸዋል። አየር መንገዱ ከየትኛውም ባንክ የሚመጣውን የምንዛሬ ተመን እንደሚጠቀም ለሪፖርተር ለቀረበላቸው ጥያቄም አየር መንገዱ የመንግስት በመሆኑ አሰራሩ ሊሆን የሚችለው የኢትዮጵያ ንግድ ባንክ የሚያቀርበውን የዶላር ምንዛሬ ተመን መሰረት ያደረገ ነው የሚል ምላሽ ሰጥተዋል። በተጨማሪም አየር መንገዱ የሚያደርጋቸውን የውጭ በረራዎችም ሆነ ሌሎች አስፈላጊ ግዢዎችን ሙሉ በሙሉ የሚያከናውነው በዶላር ስለሆነ የዓለም አቀፍ ጉዞዎች ትኬት ዋጋዎች በውጭ ምንዛሬ ተመን ልኬት ነው የሚሆነው ብለዋል። ነገር ግን የሀገር ውስጥ በረራዎች በትኬት ዋጋ ላይ አሁን የተደረገ ዶላርን መሰረት ያደረገ ጭማሪ እንደሌለ የጠቀሱት ኃላፊዋ ይህ ሁኔታ እስከተቻለ ድረስ በብር እንደሚቀጥልና ነገር ግን ጥናት እየተደረገ መሆኑን ገልጸዋል። አየር መንገዱ እስከሚችልበት ጊዜ ድረስ በሀገር ውስጥ በረራዎች በትኬት ዋጋ ላይ ማሻሻያ ሳያደርግ እንደሚቆይም አክለዋል። የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናገሩ። በዕለቱ የውጭ ምንዛሪ ለመክፈል ስምምነት የፈጸሙ የሪል ስቴት ቤት ገዢዎች ከውጭ ምንዛሪ አስተዳደር ማሻሻያ በኋላ በተፈጠረው የውጭ ምንዛሪ ማሻቀብ ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናገሩ።
ቤት ለመግዛት መጀመሪያ ውሉን ሲፈጽሙ በዶላር መደረጉ ቅሬታ ፈጥሮባቸው እንደነበር የገለጹት አቶ ተመስገን ተከስተ የተባሉ የሪል ስቴት ገዥ የሀገር ውስጥ ነጋዴ በመሆናቸውና የሚያገኙት ገቢም በብር ስለሆነ ተገቢ አለመሆኑን በወቅቱ በመግለጽ ውሉ በብር እንዲሆን መጠየቃቸውን ያስታውሳሉ። ነገር ግን የሪል ስቴት አልሚዎች ወደፊት የብር የመግዛት አቅም ቢዳከም ሊያጋጥማቸው ከሚችለው ኪሳራ ራሳቸውን ለመጠበቅ በሚል ውሉ በዶላር እንዲሆን መደረጉን እንደ ደንበኛ ግን ራሳቸውን ሊከላከሉበት የሚችሉበት መንገድ ባለመኖሩ ውሉን ለመቀበል መገደዳቸውን አቶ ተመስገን ተናግረዋል። በወቅቱ የነበረው የውጭ ምንዛሬ ተመን ልዩነትም ያን ያህል ስጋት የሚፈጥር ባለመሆኑ ውሉን ለመቀበል ወስኜ ነበር በማለት ገልጸዋል። ካለባቸው ዕዳ 50 በመቶውን ከፍለው እንደነበር ገልጸው በአንድ ቀን ውስጥ በተፈጠረ ለውጥ ሙሉ በሙሉ የነበራቸውን ዕዳ በእጥፍ መጨመሩን ጠቁመዋል። ቤቱን በመተው የከፈልኩትን ገንዘብ መልሱልኝ እስከምል ድረስ ከአቅም በላይ የሆነ የዋጋ ጭማሪ ነው የተከሰተውም ብለዋል። ስማቸውን መግለጽ ያልፈለጉ ሌላው የሪል ስቴት ቤት ገዢ በበኩላቸው የነበራቸው ቀሪ ክፍያ 10% ብቻ እንደነበር ገልጸው ይህንንም በከፈልኩበት ዕለት በነበረው የምንዛሬ ተመን መክፈላቸውን አስረድተዋል። የዋጋ ጭማሪው ያልጠበቅኩት በመሆኑና ሳይከፈል ሲቆይ የሚፈጥረው የምንዛሬ ዋጋ ጭማሪን በመስጋት ተበድረው መክፈላቸውን ተናግረዋል። ገዢዎች በተፈራረሙበት ውል መሰረት በዕለቱ የውጭ ምንዛሬ ተመን እያስከፈሉ እንደሚገኙ የገለጹት ደግሞ ስማቸውን መግለጽ ያልፈለጉ የኖህ ሪል ስቴት የሽያጭ አማካሪ ናቸው። የመጀመሪያው ክፍያ ማሻሻያ ከመደረጉ በፊት በነበረው የውጭ ምንዛሬ ተመን እያስከፈሉ የሚገኙ ሪል ስቴቶች መኖራቸውንም ገልጸዋል። ነገር ግን ሪል ስቴቶቹ እንደ ገበያ ስትራቴጂ እየሰሩበት ሊሆን እንደሚችልም ጠቁመዋል። ኖህ ሪል ስቴት ግን የመጀመሪያውንም ሆነ ቀሪውን ክፍያ የሚፈጽሙበት ቀን ባለው የውጭ ምንዛሬ ተመን እያስከፈለ እንደሆነም አስረድተዋል። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ወደ ውጭ መረጃ አልፋለሁ። በዩኬ ስደተኞችና ዘረኝነትን የሚነቅፉ ሰልፎች ተካሄዱ። በዩናይትድ ኪንግደም ከሳምንት በፊት የተጀመረውን ስደተኞች ጠል ነውጥ የሚቃወም የጸረ ዘረኝነት ሰልፎች ተካሄዱ። ስደተኞች ጠል ሰልፎች ይካሄዱባቸዋል በተባሉባቸው የሰሜናዊ ለንደን ብሪስቶል እና ኒውካስል አካባቢዎች ነውጦቹን በመቃወም ሰላማዊ ሰልፎች ተካሂደዋል። ስደተኞች ጠል ነውጥን በሚቃወሙበት ሰልፈኞች ላይ ስደተኞች መምጣት ይችላሉ የሚሉና ሌሎችም ዘረኝነትን የሚኮንኑ መፈክሮች ታይተዋል። ከ100 በላይ ሰልፈኞች ይካሄዳሉ ተብሎ የሚጠበቅ ሲሆን በሺዎች የሚቆጠሩ ፖሊሶች ተሰማርተዋል። ባለፈው ወር በሳውዝ ፓርት ሶስት ህጻናት ልጆችን በስለት የወጋው ሙስሊም ጥገኝነት ጠያቂ ነው የሚል የተሳሳተ ዜና ከወጣ በኋላ ነው ነውጡ የተጀመረው። መጀመሪያ ላይ ጥቃት መሰንዘር የጀመረው ጥገኝነት ጠያቂዎች የተጠለሉባቸው ሆቴሎችና መስጊዶች ላይ ሲሆን መደብሮችም ተቃጥለዋል፣ ተዘርፈዋል። ትላንት ስደተኞች ጠል ነውጦችን በመፍራት ሱቆች ተዘግተው ውለዋል። የስደተኞችን ጉዳይ የሚመለከቱ ሰራተኞች ያሉባቸው የሕግ ተቋማት ስም ዝርዝር ይፋ ከተደረገ በኋላ ጥቃት እንዲደርስባቸው በመስጋት ከቤት እንዲሰሩ ተነግሯቸዋል። የስደተኞቹን ጉዳይ የሚመለከቱ ሰራተኞች ያሉባቸው የሕግ ተቋማት ስም ዝርዝር ይፋ ከተደረገ በኋላ ጥቃት እንዳይደርስባቸው በመስጋት ከቤት ውስጥ እንዲሰሩ ተገደዋል። የጸረ ዘረኝነት ሰልፎች በአብላጫው በሰላማዊ መንገድ እየተካሄዱ መሆናቸው ተገልጿል። የተወሰኑ ሰዎች መታሰራቸውም ሪፖርት ተደርጓል። ከሰላማዊ ሰልፈኞቹ መካከል በሊቨርፑል የተካሄደው ሰልፍ በጥገኝነት ጠያቂዎች ቢሮ አቅራቢያ ነው። ይህ መስሪያ ቤት በስደተኞች ጠል ነውጥ ቢጎዳም የጸረ ዘረኝነት ሰልፈኞቹ ስለ ስደተኞቹ ድጋፋቸውን ገልጸውበታል። በለንደን በሚገኙት ዋልትማስቶ እና ኖርዝ ፊንችሊ በሺዎች የሚቆጠሩ ሰዎች ሰላማዊ ሰልፍ በማድረግ ጸረ ዘረኝነት አቋማቸውን አንጸባርቀዋል። ዩክሬን ወደ ሩሲያ ዘልቃ ጥቃት በመፈጸሟ የአስቸኳይ ጊዜ አዋጅ ታወጀ። የዩክሬን ወታደሮች ባልተለመደ መልኩ እያደረጉ ያሉት ድንበር ዘለል ጥቃት በመቀጠሉ ሩሲያ በኩርስክ ግዛት የአስቸኳይ ጊዜ አዋጅ አወጀች። የክልሉ አስተዳዳሪ አሌክስ ስሚርኖቭ እርምጃው በክልሉ ውስጥ የጠላት ኃይሎች የሚያስከትሉትን ጥፋት ለማስወገድ አስፈላጊ ነው ብለዋል። የሩሲያ ባለስልጣናት ወረራው ከተጀመረበት ጊዜ አንስቶ በትንሹ አምስት ንጹሐን ዜጎች መገደላቸውንና 31 መቁሰላቸውን፣ ስድስቱ ህጻናት እንደሆኑም አስታውቀዋል። ዩክሬን በይፋ አስተያየት ያልሰጠች ሲሆን የወረራው ጥልቀትም ግልጽ አይደለም።
ማክሰኞ ማለዳ ላይ እስከ 1000 የሚደርሱ የዩክሬን ወታደሮች፣ 11 ታንኮችና ከ20 በላይ የታጠቁ የጦር መኪናዎች በሱድሳ ከተማ አቅራቢያ ወደ ሩሲያ ግዛት መግባታቸውን ሞስኮ አስታውቃለች። ውጊያው እስከ ማክሰኞ ድረስ በበርካታ መንገዶች ውስጥ መካሄዱ የተዘገበ ሲሆን የአካባቢው ባለስልጣናት ነዋሪዎች እንቅስቃሴያቸውን እንዲገድቡ ሲጠይቁ ሁሉም ህዝባዊ ዝግጅቶች ተሰርዘዋል። በኩርስክ በርካታ የአየር ጥቃት ማስጠንቀቂያዎች ተሰጥተዋል። ቢቢሲ ያረጋገጣቸውና በበይነ መረብ የተለጠፉት ምስሎች ተዋጊ ጀቶች በአካባቢው ዝቅ ብለው ሲበሩ ያሳዩ ሲሆን በአካባቢዎቹ መሬት ላይ ጭሱ እየጨመረ መሆኑ ተናግረዋል። በሺዎች የሚቆጠሩ ሰዎች ከድንበር አካባቢዎች ተፈናቅለዋል። ሐኪሞች ከሌሎች ከተሞች እንዲገቡ እየተደረገ ነው ሲሉ ሰሚርኖቭ ተናግረዋል። ሩሲያ ዩክሬንን ከወረረች በኋላ ኪየቭ ድንበር ተሻግራ ጥቃት ስትፈጽም ብዙም አልታየም። ወረራው ሩሲያ ወታደሮቿን ወደ ቀጠናው እንድታንቀሳቀስ እንደሚያስገድዳትና በምስራቃዊ ዩክሬን የምታደርገውን ጥቃት እንደሚቀንስ ተስፋ እናደርጋለን ብለዋል። የዋይት ሀውስ ቃል አቀባይ ዩናይትድ ስቴትስ ስለ ጥቃቱ ቀደም ብላ እውቀት እንደሌላትና ስለ ዓላማቸው የበለጠ ለማወቅ የዩክሬን ጦር ለማነጋገር ማቀዷን ተናግረዋል። ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹ ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ደቡብ ኢትዮጵያ በመሬት መንሸራተት ለተጎዱ ወገኖች ድጋፍ አደረገች። በመጋቢ ጸጋው ተድላ ተጽፎ የተዘጋጀውና ከዘር እስከ ዘር የተሰኘው መጽሐፍ በማግኖሊያ ሆቴል የአብያተ ክርስቲያናት መሪዎችና እንግዶች በተገኙበት ለምረቃ በቃ። ለኢትዮጵያ አየር መንገድ አደጋ ተጎጂዎች ቤተሰቦች 58 ቢሊዮን ዶላር ካሳ ሊጠየቅ ነው። የዓለም አቀፍ በረራ ዋጋ በኢትዮጵያ ንግድ ባንክ ዕለታዊ የምንዛሪ ተመን እንዲሆን ተገለጸ። የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናገሩ። በዩኬ ስደተኞችንና ዘረኝነትን የሚነቅፉ ሰልፎች ተካሄዱ። ዩክሬን ወደ ሩሲያ ዘልቃ ጥቃት በመፈጸሟ የአስቸኳይ ጊዜ አዋጅ ታወጀ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁን መረጃዎች ጨርሰናል። ያዘጋጁላችሁ ዳንኤል ተስፋይና ታምራት ሞቲ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጄኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።